ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እንዴት ዋላችሁ? እንደተለመደው እንግዲህ በአሁናዊና ወቅታዊ በሆኑ ጉዳዮች ላይ እንዲሁም ደግሞ ትንቢታዊ ክስተቶችን ከእግዚአብሔር ቃል በማቆራኘት እንድንዘጋጅባቸው ደግሞም እንደ ትምህርትም እንዲሆነን የምንወያይበት መድረክ ነው። በተለይም ደግሞ ያው ፓስተር አለማየሁ መረጃዎችን በማሰባሰብ መልእክትም ጭምር አብሮ እያቀረበልን ስለሆነ በትኩረት እንድትሰሙ ከወዲሁ ማሳሰብ እንፈልጋለን። ይሄ ደግሞ ተደራሽ እንዲሆን ወገኖቻችን share በማድረግ እንድትተባበሩ በጌታ ፍቅር እናሳስባለን። መስመር ላይ ፓስተር አለማየሁ አለ። ከእሱ ጋር መልካም ጊዜ ይኖረናል ብዬ ተስፋ አደርጋለሁ። እንዴት ዋልክ ፓስተር?
እንደምን ዋልክ ወንድም ይልቃል?
እግዚአብሔር ይመስገን። ሐዋሳ ነበርክ እንግዲህ ለአገልግሎት፣ ዛሬ ደግሞ ያው ተመልሰሃል።
አዎ፣
ጥሩ ጊዜ እንደነበረ ተስፋ አደርጋለሁ።
በጣም ቆንጆ ጊዜ ነበረ። ያው እኛ ብዙ እንደ ሰው ፎቶ ምናምን ምናምን አንጠቀም፣ ግን እግዚአብሔር ብዙዎችን ነፃ ወጣ። የተሃድሶ ጊዜ ነበር ማለት እንችላለን። እና እግዚአብሔር በአካል ማለት ይቻላል እግዚአብሔር ያየንበት፣ እጁን ያየንበት፣ ተስፋ የቆረጡ ሰዎች ራሳቸው ሲጽናኑ ሲታደሱ ያየንበት ድንቅ ጊዜ ነበር።
እግዚአብሔር ይመስገን።
እግዚአብሔር እንግዲህ ወደፊት ደህና ካሜራ ሲሰጠን በሕዝብ ሁሉ ተደራሽ የሚሆንበትን መንገድ እንፈልጋለን ብዬ አስባለሁ።
መልካም እንግዲህ ያው ወደ ዛሬው መረጃዎቻችን እናልፋለን። እጅ ላይ እንግዲህ ካሉት መረጃዎች እንነሳና የምትለንን እንሰማለን።
እንግዲህ ምንድነው የአውሮፓ መንግስታት እና የአሜሪካ ፍጥጫ ከጊዜ ወደ ጊዜ በጣም እየጨመረ ነው የሄደው። በመጀመሪያዎቹ ላይ የጥርጣሬ ነገር ነበረ አውሮፓውያን። አሁን ግን ከጥርጣሬ አልፎ ተቀይሮ ወደ ተቃውሞ ተቀይሯል። እንግዲህ ወደ አውሮፓውያን አሁን ፊት ለፊት አሜሪካንን የመቃወም ነገር ጀምረዋል። ተቃውሞ እየተቃወሙ ነው ያሉት። ዘለንስኪም እንግዲህ በአቋማቸው እስካሁን ድረስ ግትር ብለው ድርድሩን እንደማይቀበሉ እየተናገሩ ነው ያሉት። አሁን ላይ እንግዲህ ከአሜሪካ ስጋት ገጥሞናል ብለዋል የአሜሪካ የእንግሊዝ ጠቅላይ ሚኒስትር። እንግዲህ የእንግሊዝ ጠቅላይ ሚኒስትር ሙሉ ለሙሉ ለዩክሬን ድጋፋቸውን ገልጠዋል፣ በማንኛውም ነገር ለመደገፍ ለመርዳት። አሁን ላይ ህብረቱም ከሩሲያ ይልቅ አሜሪካንን መፍራቱንና ጀምሯል። ይህም በአንድና አንዳንድ ጉዳዮች ላይ የከረረ አቋምን እስከ ማውጣት መግለጫ እስከ መስጠት ደረጃ ተደርሷል። የከረረ ሲባል በጣም የከረረ ነው። ምክንያቱም ዶናልድ ትራምፕ አካሄድ ከአውሮፓ ይልቅ የራሽያን ወዳጅነት አስበልጠዋል ብለው አስበዋል። የራሽያ ወዳጅነት በልጦባቸዋል የሚል ይሄ ማጉረምረም ምናምን ሳይሆን በግልጽ ነው አሁን እየተናገሩ የመጡትና ምንድነው እኛ አውሮፓውያን በአንድነት መቆም አለብን የሚል አንድ ነገር ነው። ሌላው የዩክሬንን ሉዓላዊነት መጠበቅ አለብን የሚል ነገር አለ። የዩክሬንን ሉዓላዊነት መጠበቅ አለብን ብለው እየተናገሩ ነው ያሉት።
እንግዲህ በምን መንገድ ነው የዩክሬን ሉዓላዊነት የሚጠብቁት የሚለው ነገር ገና እነሱም ተነጋግረው ዳር ያላደረሱት፣ ፍቺ ያልሰጡት ጉዳይ ነው። ግን አሁን እየተናገሩ ያሉት የዩክሬንን ሉዓላዊነት ማስጠበቅ አለብን ነው የሚሉት። ያው ፕሬዚደንት ትራምፕ ምንድን ነው ያሉት? ዩክሬናውያኖች ጦርነቱን ይፈልጉታል ነው ያሉት። ወይም ደግሞ በጦርነቱ መቀጠል ይፈልጋሉ የሚል ነገር ነበራቸው። ያ ነገር ነው አሁን እየታየ ያለው። እና እንግዲህ ይህንን ምክንያት በማድረግ የፈረንሳዩ ፕሬዚደንት ማክሮን ወደ ዋሽንግተን አምርተዋል። እንግዲህ ያው ከተወሰነ ወይም ከተወሰኑ ሰዓታት በኋላ ከፕሬዚደንት ትራምፕ ጋር ይገናኛሉ ተብሎ ይጠበቃል። ማክሮን ወደዛ አምርተዋል። በቀጣይም የእንግሊዙ ጠቅላይ ሚኒስትር ወደዛ እንደሚሄዱ ታውቋል። እንግዲህ የሚሄዳቸው ዓላማ ምንድን ነው የሚለውን ነገር በሂደት የምናየው ነው። ምናልባት ማምሻ ላይ በሰበር ወይም ልዩ ዜና እንገባበታለን ብዬ አስባለሁ። ይህንንም እና ሌሎችንም ጨምረን። ሌላው በትናንትና በጀርመን ላይ ምርጫ ተካሂዶ ነበረ። ትናንት በተደረገው በጀርመን ምርጫ ሚስተር ፍሬደሪክ ሜር የተባሉ የወግ አጥባቂ ክርስቲያን ዲሞክራቲክ ፓርቲ አባል ወይም መሪ የሆኑት ተመርጠዋል።
እንደተጠበቀው ማለት ነው።
አይ አይደለም፣ የቀኝ አክራሪዎቹ አይደሉም።
አሃ፣ ወግ አጥባቂ።
እነዚህ ወግ አጥባቂ ናቸው፣ ግን ለዘብተኛ ናቸው። የቀኝ አክራሪዎቹ ሁለተኛ ነው የወጡት፣ ግን አልተመረጡም። ዓለም ብዙዎች ሰግተዋል። ምክንያቱም እነሱ አንዳንድ idea ቸው በስደተኛ ጠል ብቻ ሳይሆኑ ትንሽ የናዚን አይነት፣
Antisemitic
አዎ እንደዛ አይነት የናዚ እና በጣም አክራሪዎች እና አቀንቃኞች ናቸው።
አቀንቃኞች ናቸው።
እንደውም እነሱ ቢመረጡ ጀርመንን ወደ አደጋ ይገፏታል የሚል እንድምታ ነው የነበረው። ነገር ግን አሁንም ቢሆን ከሹልስ ጋር የሹልስ ፓርቲ የግራ ዘመም ዲሞክራት ፓርቲ ነው ያኛው። ምንድነው ይሄ አጥባቂ ወግ አጥባቂ ነው ያለ ለዘብተኛ ፓርቲ ነው። ስለዚህ ሁለቱ የጥምረት መንግስት ይመሰርታሉ ተብሎ ነው የተጠበቀው። ከእነሱና አንድ ሶስተኛ ደግሞ የወጣ ፓርቲ አለ። ከእነሱ ጋር ተጣምረው መንግስት ይመሰርታሉ ተብሎ ይጠበቃል። ነገር ግን ምንድን ነው እኚህ ሰው ባደረጉት ንግግር አውሮፓን ከአሜሪካ ነፃ አወጣታለሁ ብለዋል። እንግዲህ ያው የጀርመን ይታወቃል። የጀርመን ኢኮኖሚ ግዙፍ ኢኮኖሚ ነው።
አዎ፣ ከአውሮፓ ግንባር ቀደም ነው።
የአውሮፓ ግዙፍ ግንባር ቀደም ነው። ግዙፍ ኢኮኖሚም ነው። ይህን ግዙፍ ኢኮኖሚ ግን በእንትን ያገኙት አይደለም። ከራሽያ በሚያገኙት ርካሽ ጋዝና ርካሽ የጉልበት ሰራተኞች፣ ከተለያየ ሀገር በሚመጡ ርካሽ የጉልበት ሰራተኞች የተገኘ ውጤት ነው እና እንደውም ትልቁን አስተዋጽኦ የሚያደርገው የራሽያ ጋዝ ነው። እና ምንድነው እሳቸው ያሉት አውሮፓ ከዚህ በኋላ የአሜሪካ ጥገኛ ወይም ደግሞ ማንኛውንም ውሳኔ ከአሜሪካ የምትጠብቅ እንዳትሆን እሰራለሁ ብለዋል። እና ራሳችንን አውሮፓውያን ራሳችንን መቻል አለብን የሚል እንድምታ ያለው ንግግር ተናግረዋል። ፊት ለፊት ነው የተናገሩትና እንግዲህ እኚህ ሰው ከዩክሬን ጋር ያላቸው ግንኙነት ደግሞ የጠነከረ ይሆናል ተብሎ ይጠበቃል። ምክንያቱም አውሮፓን ለማስተባበር እና ከአሜሪካ ለመነጠል የሚሰሩ መሆናቸውን በግልጽ በግልጽ አስታውቀዋል።
ቀደም ሲል ስጋቶች ነበሩ መሰለኝ ጀርመን ከሌሎች የአውሮፓ በተለይም ደግሞ ከእንግሊዝ እና ከፈረንሳይ አቋም ትንሽ ያፈነገጠ አካሄድ ትሄድ ነበር መሰለኝ አሜሪካንን በተመለከተ ወይ ሩሲያን በተመለከተ።
ነበረው። ለምንድን ነው መሰለ፣ አሁን ጀርመን ከሩሲያ የምታገኛቸው ነገሮች በአብዛኛዎቹ ቀንሳለች፣ ቆሟል ወደ ማለት ደረጃ ደርሷል። ግን አማራጭ የምታገኝበት መንገድ የለም። ነገር ግን አሁን ደግሞ ምንድነው ጀርመን የምትፈልገው? የአውሮፓ የበላይነቱን ማጣት አትፈልግም። ያው እንግሊዝ አውሮፓ ውስጥ አይደለችም፣ አውሮፓ ባለ ሀገር አይደለችም።
ልክ ነው።
ራሷን ችላ የወጣች ሀገር ነች። አሁን ምንድነው እንግሊዞች በመሀል እንደ ምንድነው የሚባለው
እንደ ሞግዚት።
አውሮፓንና አሜሪካንን ለማገናኘት ወይም ደግሞ በመካከል ያለውን ልዩነት ለማስታረቅ የሚሰሩ አይነት ሆነው ነው እንጂ የአውሮፓ አባል ሀገር አይደለችም።
አዎ።
የአውሮፓ አባል ሀገር ከወጣች ቆይታለች። ግን ጀርመን አሁን የበላይነቱን ደግሞ በፈረንሳይም ሆነ በነ ስፔን፣ በነ ጣሊያን፣ በነ ቤልጅየም መነጠቅ አትፈልግም። ስለዚህ ይህንን እመራለሁ የሚሉት ነገር አላቸው። ነገር ግን አውሮፓ ምንድን ነው አሁን እጣ ፈንታው ወደ መበታተን ያመራል የሚለው ስጋት እየጨመረ መጥቷል። ለምን አብዛኛው የአውሮፓን ሀገሮች በአሜሪካ ኢኮኖሚ የሚደጎሙ ናቸው።
ልክ ነው።
በተለይ ደግሞ ከራሻ ተነጥለው ወጥተው የነበሩ ምስራቅ አውሮፓ ሀገሮች ከአሜሪካ ጋር ያላቸው ቁርኝት ጠበቅ ያለና የኢኮኖሚ ትስስርም አላቸው። ምናልባት አሁን እነዚህ እነ ፈረንሳይ፣ እነ ጣሊያን፣ እነ ጀርመን፣ እነ ስፔን፣ እነ ቤልጅየም የሚወስኑትን ውሳኔ ጫና አድርገው ይቀበላሉ ተብሎ አይታሰብም። ስለዚህ ይሄ ነገር ወዴት ነው የሚያመራው የሚለውን ነገር ትኩረት ሰጥተን ልናየው ያስፈልጋል። ምክንያቱም በአሜሪካና በአውሮፓ መካከል ከፍተኛ እንትን ከተፈጠረ ምናልባት ራሻ ሰፊ ድል ታገኛለች ተብሎ ይታሰባል። አሁን ምንድነው ራሻ የሚገርመው ይሄ ሁሉ እያወራው በዚህ ሰዓት ሁሉ በራሻ እና በዩክሬን መካከል ጦርነቱ እየተካሄደ ነው።
አዎ።
እንደውም በትናንትናው ዕለት ከ200 በላይ የሆኑ ድሮኖች ናቸው የዩክሬንን ከተሞች ያጠቁት። እና ይሄ ብቻ ሳይሆን ልክ እንደ አቦ ሸማኔ ፍጥነት ነው። በፍጥነት እየፈጠኑ ነው ከተሞችን እየያዙ ያሉት። እና ድርድሩ የማይሳካ ከሆነና አውሮፓውያኖች እዚህ ውስጥ እንገባለን የሚሉ ከሆነ ዩክሬን ትጠቀለላለች በራሻ።
አዎ፣ አይቀርም።
ስለዚህ ጦርነቱ ምን ይሆናል መሰለህ? አሁን ከዩክሬን ጋር መሆኑ ይቀርና ዘለንስኪ የፈለጉት ነገር እየሆነ ይመጣል ማለት ነው። ዘለንስኪ አውሮፓ ወይም ኔቶ ሙሉ ለሙሉ እንዲገባ ነው የሚፈልጉት። አሜሪካ ደግሞ በአሁኑ ሰዓት ለውጊያ ሆነ ለተለያዩ ነገሮች ማውጣት አትፈልግም፣ ገንዘብ ማውጣት አትፈልግም። ስለዚህ እዚህ ውስጥ መግባት አትፈልግም። እዛው ጣጣችሁን ቻሉ ነው የምትላቸው። እና ያንን ደግሞ ይሸከሙታል ወይ? አሁን የራሻ ሰራዊት ግዙፍ ሰራዊት ነው። በኒኩለር ብዛት ከዓለም አንደኛ ነው።
ልክ ነው።
ተመልከት፣ ይሸከሙታል ወይ? አሁን አሜሪካ ምንድን ነው የምታደርገው? ባለፈው አንዱ ስምምነታቸው በራሻ ላይ የተጫነውን ማዕቀብ ማንሳት ነው። አሜሪካ ማዕቀብ አነሳች ማለት ራሻና አሜሪካ ይናገዳሉ ማለት ነው።
ትክክል።
ስለዚህ ቀደም ብሎ ደግሞ ከራሻ ጋር በስውር ይናገዱ የነበሩት ሀገሮች ደግሞ አሁን በቀጥታ መናገድ ይጀምራሉ። ይሄ ደግሞ አውሮፓን ምን ያደርገዋል?
ያሽመደምደዋል።
ያሽመደምደዋል እና ሊበትነው ይችላል የሚል ስጋት አለ።
እንግዲህ አሁን ከምሽት ላይ የሆነ አንዳንድ ነገሮችን ይዘን እንመጣለን። ሌላው አንድ በትናንትናው ሌሊት ብዙ ከተሞች ላይ የተሰማው የመሬት መናወጥ ህዝባችንን በጣም አስደንግጧል። ትናንትና ሌሊት በሬክተር ስኬል ከ5 ነጥብ ምናምን በላይ የሆነ ከፍተኛ የመሬት መንቀጥቀጥ ደርሷል። ሁለት ጊዜ ነው የተከሰተው። አንዱ 8 ሰዓት ከምናምን ነው ከ45 አካባቢ፣ ሁለተኛው ደግሞ 9 ሰዓት ከ50 ምናምን አካባቢ መሰለኝ።
ከ45 አካባቢ።
በእነዚህ ሰዓት በደረሰው የመሬት መናወጥ መነሻው ሀረር ውስጥ የምትገኘው ጭሮ የምትባል ከተማ አለች። በዋናነት ጭሮ አካባቢ ነው የተከሰተው እና ሀረር ላይ ብዙ ከተሞችን እስከ ደብረ ሲና ድረስ
ንዝረቱ ተሰምቷል።
ንዝረቱ ተሰምቷል እና ይሄ ችል ልንለው የማይገባ ጉዳይ ነው። ልንጸልይበት የሚገባ ጉዳይ ነው። በእግዚአብሔር ፊት ልንወድቅበት፣ እግዚአብሔርን ፊት የምንፈልግበት ጉዳይ ነው ብዬ እላለሁ። ምክንያቱም እግዚአብሔር አንድ ከሚናገርበት ቋንቋ በምድር ላይ ክፋት ሲበዛ፣ አመፃ ሲበዛ ህዝቡን ከሚያናግርበት ቋንቋ ተመለሱ ከሚልበት ቋንቋ አንዱ ይሄ ነው። እንግዲህ ብዙ ጊዜ እኛ እንደዚህ አይነት ድግግሞሽ ያለው ነገር የምንሰማው ከወደ ኤዥያ አካባቢ ነበረ። እንደነ
ጃፓን፣ ቻይና፣
ጃፓን፣ ቻይና፣ እነዚህ ባንግላዴሽ ምናምን የሚባሉ
እስከ ኢንዶኔዥያ ድረስ።
እነሱ አካባቢ ነበር ተደጋጋሚ እንዲህ አይነት ነገር የምንሰማው። በእኛ ሀገር ብዙ ተሰምቶ አይታወቅም። ስለዚህ ይህን ጉዳይ ቤተ ክርስቲያን ትኩረት ልትወስድበትና በእግዚአብሔር ፊት ልንማልድበት የሚገባ ጉዳይ ነው እላለሁ። እንግዲህ መልእክቴን ከማጠቃለሌ በፊት ከእግዚአብሔር ቃል ደግሞ የእግዚአብሔርን ቃል እንካፈልና የዛሬውን የአሁኑን እንጨርሳለን። ምሽት ላይ ተመልሰን የምንመጣ ይሆናል። እንግዲህ የእግዚአብሔር ቃል እንደዚህ ይላል። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 እስከ 16 ያለውን ክፍል ለማየት እንሞክራለን። ጳውሎስ ለጢሞቴዎስ በጻፈለት መልእክት ላይ ጢሞቴዎስን እንደዚህ ይለዋል። መልካሙን የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለም ሕይወት ያዝ። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊው ጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ አዳፋና ያለ ነቀፋ ሆነህ ትእዛዙን ጠብቅ። ያንም መገለጥ በእርሱ ጊዜ ብፅዕና ብቻውን የሆነ ገዢ የነገስታት ንጉሥ እና የጌቶች ጌታ ያሳያል። እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም አይችልም። ለእርሱ ክብር ይሁን፣ የዘላለም ኃይል ይሁን፣ አሜን ይላል። እንግዲህ ክርስቶስ ኢየሱስ እስኪገለጥ በምን አይነት ኑሮ መኖር እንዳለብን ቀጣይ ክፍል አለ። ቀጣዩን ክፍል በቀጣይ ፕሮግራም እናየዋለን። ይህንን ክፍል ብቻ እንመልከተው እስቲ። መልካሙን የእምነት ገድል ተጋደል ነው የተጠራህለትን። አሁን ሰዎች የዘነጉት ነገር ምንድን ነው? የተጠሩለትን ነገር ነው የዘነጉት። ተጠርተዋል ለአገልግሎት፣ ለዘላለም ሕይወት ተጠርተዋል። ግን ወደ ዘላለም ሕይወት ወደ ተጠራንበት ነገር ሊያደርሰን የሚችለውን መንገድና ጎዳና እየረሳን መጥተናል። ስለዚህ ነው ለጳውሎስ ሲነግረው ለዚህ ለተጠራህለት የዘላለም ሕይወት መልካሙን ገድል ተጋደል። ዓለም ፈተና አላት፣ ሰይጣን ፈተና አለው፣ ስጋችን ይፈትነናል። ነገር ግን ለእኛ የተሰጠን ጸጋና የመንፈስ ቅዱስ ኃይል በእነዚህ ነገሮች ሁሉ ላይ የበላይ እንደሆነ ልናውቅ ያስፈልጋል። እንዴት ነው የምጋደለው? ከኔ ጋር መንፈስ ቅዱስ አለ። እንዴት ነው የምጋደለው? ከኔ ጋር የተሰጠኝ የክርስቶስ ኢየሱስ ጸጋ አለ። ስለዚህ እንዴት ነው የምጋደለው? ለእኔ የተሰጠኝ ሕያው የሆነ የእግዚአብሔር ቃል አለ። በእነዚህ ልንጋደል ያስፈልጋል። ለዚህ ነው ጳውሎስ ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ አዳፋ ይላል፣ ያለ ነቀፋ ሁን፣ ትእዛዜን ጠብቅ ይለዋል። ይህ ትእዛዝ የጳውሎስ ብቻ አይደለም። አዝሃለሁ ሲለው ክርስቶስ ያዘዘውን፣ ክርስቶስ የነገረውን፣ ከክርስቶስ የተቀበለውን ነው ለጢሞቴዎስ እያስተላለፈ ያለ። ያለ ነቀፋ፣ የሚያስነቅፍ ነገር እንዳይኖርብህ ይለዋል። እስከ መቼ? ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ። ዛሬ ብዙዎቹ የሚያስቡት ኢየሱስ ክርስቶስ ገና ነው፣ በዚህ ዘመን አይመጣም፣ ስለዚህ ምን እንሁን፣ እንደ ልባችን እንሁን፣ እርሱ ያውቃል ደካማ እንደሆንን እያሉ ሰበብ እና ምክንያት እየፈጠሩ ለወንጌል እንቅፋቶች ሆነዋል። በምን ምክንያት ስንል እንዲነቀፍ በነቀፋ በመሄዳቸውና የሚነቀፍባቸው ነገር ስላለ የሚሰብኩት ወንጌል እንዳያፈራ አድርጎታል። ወይም ደግሞ ሌሎች ለሚሰብኩ ጤናማውን ወንጌል ለሚሰብኩ መሰናክል እየሆኑ ነው ያለ። ይህ የስጋ ስራ ብቻ አይመስለኝም። አጋንንት በቤተ ክርስቲያን ውስጥ ከዘራቸው፣ በምድራችን ከዘራቸው ክፉ ዘሮች መካከል አንዱ ይሄ ነው። ምን አለበት ትናንት እንደዚህ አድርጌ ምን ሆኛለሁ፣ ከትናንት ወዲያ እንደዚህ አድርጌ ምን ሆኛለሁ፣ ስለዚህ ምንም አልሆንኩም፣ ስለዚህ ይሄ ነገር ሰዎች ዝም ብለው ነው እንጂ ሰባኪዎች ዝም ብለው ነው እንጂ የሚሉት ማድረግ አለብኝ እያሉ እየሄዱ ያሉት ነገር አለ። ነገር ግን አንድ ነገር ማወቅ አለባቸው። ዛሬ ይህንን የምፅዓቱን አዋጅ ነጋሪ ሚዲያ የምታዳምጡ ወገኖች፣ ሰው የዘራውን ያጭዳል። የዘራውን ነገር ያጭዳል። ለጊዜው ሊመስለን ይችላል፣ ግን የዘራነውን የምናጭድ መሆኑን ልናውቅ ያስፈልጋል። ሁለት ነገሮችን ተናግሬ ልጨርስ። ይህን ቁጥር 15 ላይ ይህንም መገለጥ በራሱ ጊዜ ብፅዕና ብቻውን የሆነ ገዢ፣ የነገስታት ንጉስ፣ የጌቶች ጌታ ያሳያል ይላል። መገለጡ የማይቀር ነው፣ መምጣቱ የማይቀር። ስለዚህ እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። አሁን ልናየው አንችልም፣ ልንመለከተው አንችልም። ከዚህ አካል ውስጥ ስንወጣ ግን ፊት ለፊት እናየዋለን። እሱ ብርሃን በሆነባት ከተማ ለዘላለም እንኖራለን።
ስለዚህ ለዚህ ለከበረ ሽልማትና ለከበረ ጥሪ፣ ለዘላለሙ ሕይወት፣ ለዘላለም መኖሪያችን በምድር ሳለን ስጋችንን እየጎሰምን መልካሙን ገድል ልንጋደል ያስፈልጋል። ጌታ ይባርካችሁ። Like፣ share፣ subscribe አድርጉ። ይህንን መልእክት ለብዙዎች አስተላልፉ። በ screen ኑ ላይ በምታዩት ማንኛውም በልባችሁ የሚያሳስባችሁን ድጋፍ አድርጉ እላለሁ። ጌታ ኢየሱስ ይባርካችሁ። መልካም ምሽት።
እግዚአብሔር አብዝቶ ይባርክ ፓስተር። እውነት ነው እንግዲህ ጌታ ኢየሱስ ከማረጉ በፊት ደቀ መዛሙርቱ አደራ ብሎ ነው የሄደው። በተለይም ይሄ ታላቁ ተልእኮን ወደ ግብ እንዲያደርሱ ማለት ነው። እና ያው ከእነሱ ተነስቶ ደግሞ እኛ ዘመን ላይ ደርሷል። እና በተለይም ደግሞ ማሳሰብ የምንፈልገው ያው በፊታችን እንደሚታወቀው በፊታችን የካቲት 29 እና 30 የሚከናወን ትልቅ የወንጌል ድግስ አለና የሁላችንም አስተዋጽኦና ድርሻ እዚህ ውስጥ ስለሚታከል በዚህ እድል ሁላችንም እንድንጠቀም እንደው ማሳሰብ ፈለኩኝና እግረ መንገዴን ቅድም አንተም ያሳሰብከው ጉዳይ አለ፣ ቅዱሳኖች እንዲጸልዩ፣ እንዲሁ አሁን ይህንን ፕሮግራም የሚያዳምጡ ማላጆች እንዲሁም ደግሞ የጸሎት ግሩፖች ይህንን ርዕስ እንደ ትልቅ ርዕስ ቆጥረው በጌታ ፊት እንዲያቀርቡ እኛም ማሳሰብ እንፈልጋለን። በድጋሚ እግዚአብሔር አብዝቶ ይባርክህ ስለሰጠህን መረጃና ግሩም የሆነ መልእክት። እግዚአብሔር ፈቃድ ሆኖ እንግዲህ በኋላ ላይ በልዩ መረጃ ተመልሰን የምንመጣ ይሆናል። እስከዚያው ድረስ እንግዲህ የእግዚአብሔር ሰላምና ጸጋ እንዲበዛላችሁ እንመኛለን። መልካም ጊዜ ይሁንላችሁ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።